ሰኔ 5፣ ለማይቻለው ማመን። ይልቁንም በእምነቱ በመጽናት ለእግዚአብሔር ክብርን ሰጠ እንጂ የእግዚአብሔርን ተስፋ አልተጠራጠረም። እግዚአብሔር የሰጠውን ተስፋ እንደሚፈጽም በሙሉ ልብ እርግጠኛ ነበር። ሮሜ ምዕራፍ 4 ከቁጥር 20 እስከ 21። እምነት የእግዚአብሔርን የወደፊት ጸጋ እንዴት እንደሚያከብር የሚያስረዳ ልዩ ምክንያት ጳውሎስ ይነግረናል። እግዚአብሔር ለወደፊት የገባውን ቃል ለመፈጸም ታማኝ እንደሆነ፣ በቂ ኃይል እንዳለውና ጥበብ የተሞላ እንደሆነ በሙሉ ልብ የሚያምን እምነት እግዚአብሔርን የሚያከብር እምነት ነው። ይህንን እምነት አብርሃም ለእግዚአብሔር የተስፋ ቃል ከሰጠው ምላሽ ጋር በማነጻጸር ጳውሎስ ያስረዳናል። ምንም እንኳን ቢያረጅም፣ ሚስቱ መካን ብትሆንም፣ የብዙ አሕዛብ አባት እንደሚሆን ግን እግዚአብሔር ቃል ሰጥቶት ነበር። ሮሜ ምዕራፍ 4 ቁጥር 18። ምንም ተስፋ በሌለበት አብርሃም በተስፋ አመነ ይለናል። ይህም ማለት ሰብአዊ ማስረጃዎቹ በሙሉ አይሆንም የሚሉ በሆኑበት፣ እርሱ ግን ወደፊት በሚመጣው በእግዚአብሔር የተስፋ ቃል ጸጋ ላይ እምነቱን አጸና። እርሱ የ100 ዓመት ሰው ሆኖ ሳለ የራሱም ሰውነት ሆነ የሳራ ማኅፀን ምውት እንደነበረ እያወቀ በእምነቱ አልደከመም። ይልቁንም በእምነቱ በመጽናት ለእግዚአብሔር ክብርን ሰጠ እንጂ የእግዚአብሔርን ተስፋ አልተጠራጠረም። እግዚአብሔር የሰጠውን ተስፋ እንደሚፈጽም በሙሉ ልብ እርግጠኛ ነበር። ሮሜ ምዕራፍ 4 ከቁጥር 19 እስከ 21። የአብርሃም እምነት እግዚአብሔር የብዙ አሕዛብ አባት እንደሚያደርገው በገባው የተስፋ ቃል ላይ የተጣለ እምነት ነበር። ይህም እምነት ትኩረትን ሁሉ ወደ እግዚአብሔር ሁሉን ቻይነትና ልዕለ ተፈጥሯዊ ሀብቱ ላይ በማድረግ እግዚአብሔርን አክብሮታል። አብርሃም ልጅን ለመውለድ እጅግ አርጅቶ ነበር። ሳራም መካን ነበረች። ይህ ብቻ አይደለም። እንዴት ነው አንድ ወይም ሁለት ልጅ እንደሚኖረው እያወቀ እግዚአብሔር እንዳለው የብዙ አሕዛብ አባት መሆን እንደሚችል ያመነው? ይህ ሁሉ ፈጽሞ የማይቻል ይመስል ነበር። ስለዚህ አብርሃም በእምነት በሰው ልጅ የማይቻለውን እግዚአብሔር ማድረግ እንደሚችል ደግሞም እንደሚያደርገው ሙሉ በሙሉ እርግጠኛ በመሆን አክብሮታል። እኛም የተጠራነው ተመሳሳይ እምነት እንዲኖረን ነው። ከሁሉም አቅም በላይ የሆነውን ለራሳችንም ፈጽሞ ማድረግ የማንችለውን እግዚአብሔር እንደሚያደርግልን እንድናምን ተጠርተናል።